ሰላም ውድ የአግዕዝ ቤተሰቦች፣ እንኳን ወደ አግዕዝ ቲዩብ በሰላም መጣችሁ። በክፍል 1 ትምህርታችን ስለ መራሕያን ምንነትና እንዲሁም አስርቱ መራሕያን የምንላቸውን አይተን ነበር። በዛሬ በክፍል 2 ትምህርታችን ደግሞ ሶስቱ አበይት የመራሕያን ክፍሎች ከሚባሉት ውስጥ ሶስተኛውን የምናይ ይሆናል። በባለፈው ትምህርታችን መራሕያን በሶስት አበይት ዋና ዋና ክፍሎች እንደሚከፈሉ ተማምረን ነበር። እነርሱም አንደኛው እንደ ተውላጠ አስማት ወይም as pronouns፣ ሁለተኛው ደግሞ እንደ ማሰሪያ አንቀጽ ወይም as verb to be። ዛሬ ደግሞ በክፍል 2 ትምህርታችን መራሕያን እንደ አስተአማሪ ቅጽል ወይም as demonstrative pronouns የምናይ ይሆናል። እስከ ትምህርታችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት ገልጻለሁ። ወደ ዛሬው ትምህርታችን ከማለፋችን በፊት ግን ባዕዳን ፊደላትን የሚጨምሩ መራሕያን እና የማይጨምሩ መራሕያን ተብለው መራሕያን በሁለት ሊከፈሉ ይችላሉ። ባዕድ ወይም ባዕዳን ፊደላትን የሚጨምሩ መራሕያን የምንላቸው ይእቲ፣ አንተ፣ አንቲ፣ አንትሙ፣ አንትን፣ አነና ንሕነ ናቸው። ለምሳሌ ይእቲ አእመረት፣ አእመረት የሚለው ጋር፣ አእመረት የሚለው ግስ ላይ አእመረ ከሚለው ግስ ነው የመጣ። ይእቲ ትን በመጨመር አእመረት ይሆናል ማለት ነው። ባዕድ ፊደሉ ት ይሆናል። አንተ አፍቀርከ፣ ባዕድ ፊደሉ ከ ይሆናል። አንቲ አፍቀርኪ፣ ባዕድ ፊደሉ ኪ ይሆናል። አንትሙ አፍቀርክሙ፣ ባዕድ ፊደሉ ክሙ ይሆናል። አንትን አፍቀርክን፣ ባዕድ ፊደል ክን። አነ ተመሃርኩ፣ ባዕድ ፊደሉ ኩ። ንሕነ ተመሃርነ፣ ባዕድ ፊደል ነ ይሆናሉ ማለት ነው። ማንኛውንም መራሕያን በእነዚህ የሚጀምሩ መራሕያኖችን ስንጠቀም፣ ማለትም መራሒው ይእቲ፣ አንተ፣ አንቲ፣ አንትሙ፣ አንትንና አነ እንዲሁም ንሕነ፣ ንሕነን መራሕያን ስንጠቀም ግስ በምንገስስበት ጊዜ ወይም በምናረባበት ጊዜ እነዚህን ባዕዳት ፊደላትን በመጠቀም እነዚህን መራሕያን ማርባት እንችላለን ማለት ነው። እሺ፣ ሁለተኛው የመራሕያን አይነቶች ደግሞ ባዕድ ፊደላትን የማይጨምሩ መራሕያን ናቸው። እነዚህ መራሕያን ሶስት ናቸው። እነርሱም ውእቱ፣ ውእቶሙና ውእቶን ናቸው። እነዚህ ሶስት መራሕያን ምንም አይነት ባዕድ ፊደላትን አይጨምሩም። ይህ ማለት ግን በፊደሉ መድረሻ ጋር ለውጥ አያመጡም ማለት አይደለም። ለምሳሌ ውእቱ እርሱ፣ አእመረ አወቀ፣ አእመረ መድረሻ ፊደሉ ምንጊዜም በግዕዝ ይጨርሳል ማለት ነው። አእመረ። ውእቶሙ በአብዛኛው፣ ምንጊዜም ሳይሆን ይቅርታ፣ በአብዛኛው በግዕዝ ፊደል ይጨርሳል። ውእቶሙ እነርሱ፣ አእመሩ መድረሻ ፊደሉ ካዕብ ይሆናል። ሩ የምትሊት ካዕብ ነች። ረ ሩ ካዕብ ነች። ወይም በሁለተኛ ፊደል ይጨርሳል። ሶስተኛው ውእቶን ለሴት ሲሆን እነርሱ፣ ለምሳሌ አእመራ መድረሻ ፊደሏ ማን ሆነች? ራ፣ ራብዕ ሆነች ማለት ነው። ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ፣ ሃ ራብዕ፣ በራብዕ ይጨርሳሉ ማለት ነው። ስለዚህ መራሕያን ባዕዳን ፊደላትን የሚጨምሩና የማይጨምሩ ተብለው በሁለት ሊከፈሉ ይችላሉ ማለት ነው። እነዚህ በጣም ወሳኝ የሆነ አገልግሎት አላቸው። መራሕያን እነዚህ ባዕድ ፊደላትን የሚጨምሩ መራሕያን ሰባት ሲሆኑ ባዕድ ፊደላትን የማይጨምሩ መራሕያን ደግሞ ሶስት ናቸው። የግዕዝ ግስን በምናረባበት ጊዜ እነዚህን ባዕድ ፊደላትን በመጨመር ግሶችን ማብራት፣ የግስ አይነቶችን በእነዚህ በ10ሩ መራሕያን ማርባት ይቻላል ማለት ነው። አእመረ፣ አእመሩ፣ አእመራ፣ አእመረት፣ አፍቀረ፣ አፍቀርኪ፣ አፍቀርኪ፣ አፍቀርከ፣ አፍቀርክሙ፣ አፍቀርክን፣ ተመሃርኩ፣ ተመሃርነ እያልን የተለያዩ የግስ አይነቶችን በእነዚህ መራሕያን ባዕድ ፊደላትን በመጨመርና መድረሻ ፊደሉን በመለወጥ ግሶችን መገሰስ ወይም ማርባት ይቻላል ማለት ነው። ወደ ዛሬ ትምህርታችን ስናልፍ መራሕያን እንደ አስተአማሪ ቅጽል ወይም as demonstrative pronouns እንዴት እንደሚያገለግሉ እናያለን።
እነዚህም ዘቅርብና ዘሩቅ በመባል አስተማሪ በመባል በሁለት ይከፈላሉ። ዘቅርብ አስተማሪ የሚባሉት ለምሳሌ ዝ ወይም ዝንቱ፣ አማርኛ ትርጉም ይህ ማለት ነው። In English this፣ ዝ ዝንቱ ይህ ማለት ነው። ለወንድ ይሆናል። ሁለተኛው ዛ ወይም ዛቲ ይቺ፣ ይችው this ይሆናል። አሁንም in English። ሶስተኛው እሉ፣ እሎንቱ በአማርኛ እኒህ፣ እኒሁ these ይሆናል። አራተኛው እላ፣ እላንቲ እኒህ፣ እኒሁ these ለሴት ይሆናል ማለት ነው። እነዚህ ዘቅርብ አስተአማሪ ቅጽል ይባላሉ ወይም መርሃያን ይባላሉ ማለት ነው። ዝ ዝንቱ፣ ዛ ዛቲ፣ እሉ እሎንቱ፣ እላና እላንቲ በመባል ዘቅርብ አስተማሪ ቅጽላት ይከፈላሉ ማለት ነው። ሁለተኛው ደግሞ ዘሩቅ አስተማሪ የሚባሉት ዝኩ፣ ዝስኩ፣ እንታክቲ፣ አንትኩ፣ እሙንቱ፣ እልክቱ፣ እማንቱ፣ እልክቶን። ዝኩ ወይም ዝስኩ የመጀመሪያው ያ ወይም ያው እንደማለት ነው። In English that የሩቅ ሆነ ማለት ነው፣ ወይም ዘሩቅ አስተማሪ። ሁለተኛው እንታክቲ ወይም አንትኩ ያቺ፣ ያችው that ይሆናል in English። ሶስተኛው እሙንቱ ወይም እልክቱ እነዚያ፣ እነዚያው those ይሆናል ማለት ነው። የመጨረሻው እማንቱ እልክቶን እነዚያ፣ እኒያው those ይሆናል። ይህ ደግሞ ለሴት ይሆናል ማለት ነው። እሙንቱ እልክቱ ለወንድ ሲሆን እማንቱ እልክቶን ደግሞ ለማን ይሆናል? ለሴት ይሆናል ማለት ነው። እነዚህ ሁለት መራሕያን ዘቅሩብና ዘርሁቅ ተብለው በሁለት ይከፈላሉ ማለት ነው። ስለዚህ ቅድም ያየናቸው እዚህ ጋር አንድ ያልጠቀስኳት ነገር እሉ እሎንቱ these ለወንድ ሲሆን እላ እላንቲ እኒህ እኒሁ ለሴት ይሆናል ማለት ነው። ስለዚህ እነዚህ መራሕያን እንደ አስተማሪ ቅጽል ወይም as demonstrative pronouns ሆነው ያገለግላሉ ማለት ነው። ወይም እንደ አመልካች ቅጽል ሆነው ያገለግላሉ ማለት ነው መራሕያን። እሺ፣ ለምሳሌ እስኪ ምሳሌዎችን፣ እነዚህ ምሳሌዎች አምስት ምሳሌዎች ለመስራት ሞክሩ በግላችሁ። የመጀመሪያው አሐዱ ዝንቱ ውእቱ እኁየ፣ ክልኤቱ ዛቲ ይእቲ እምየ፣ ሠለስቱ እሉ ዕደው ያፈቅሩ ተውኔተ፣ አርባዕቱ ዝስኩ ሕፃን ተዐውቀ በኵሉ ሕዝብ፣ ኀምስቱ እንታክቲ ወለት አልዐለት አዕይንቲሃ ኀበ ፈጣሪ። እንታክቲ ወለት አልዐለት አዕይንቲሃ ኀበ ፈጣሪ። እነዚህ ትርጉማቸውን እስኪ በግላችሁ ለመስራት ሞክሩ። እሺ፣ ወደ ትርጉማቸው ስናልፍ ዝንቱ ውእቱ እኁየ ማለት ይህ ወንድሜ ነው። ቅድም ይህ ዝንቱ ማለት ይህ ማለት ነው። ወንድሜ ነው ለወንድ ይሆናል ማለት ነው። ዛቲ ይእቲ እምየ፣ ዛቲ ማለት ይቺ ማለት ነው። ይቺ እናቴ ናት ማለት ነው። ዛቲ ይእቲ ማለት ናት ማለት ነው። ዛቲ ይእቲ እምየ፣ ይቺ እናቴ ናት። ዘቅርብ አመልካች ይቺ፣ ይህ ምን ይሆናል? ዘቅርብ ይሆናሉ ማለት ነው። ሶስተኛው እሉ ዕደው ያፈቅሩ ተውኔተ፣ እኒህ ሰዎች ጨዋታ ይወዳሉ። እሉ ማለት እኒህ ማለት ነው። ሰዎች ጨዋታ ይወዳሉ። አራተኛው ዝስኩ ሕፃን ተዐውቀ በኵሉ ሕዝብ። ዝስኩ ማለት ያ ማለት ነው። ያ ልጅ በሁሉ ዘንድ ታወቀ። ያ ዘሩቅ አመልካች ወይም ዘሩቅ አስተአማሪ ቅጽል ይሆናል ማለት ነው። ያ ልጅ በሁሉ ዘንድ ታወቀ። ዝስኩ ሕፃን ታውቀ በኩሉ ሕዝብ። አምስተኛውና የመጨረሻው እንታክቲ ወለት አልዓለት አዕይንቲሃ ኀበ ፈጣሪ፣ ያች ልጅ አይኖቿን ወደ ፈጣሪ አነሳች ወይም ወደ ፈጣሪ ተመለከተች ሊሆን ይችላል ማለት ነው። ስለዚህ መራሕያን እንደ አስተአማሪ ቅጽል ወይም እንደ ቅርብና እንደ ሩቅ አመልካች ሆነው ወይም in English as demonstrative adjectives ሆነው ሊያገለግሉ ይችላሉ ማለት ነው። መራሕያን በሚሰጡት አገልግሎትና በአገባባቸው በሶስት አበይት ክፍላት እንደሚከፈሉ አይተናል። እነርሱም እንደ ተውላጠ አስማት ወይም as pronouns፣ እንደ ማሰሪያ አንቀጽ ወይም as verb to be እና እንደ አስተአማሪ ቅጽል ወይም as demonstrative adjective ይሆናሉ ማለት ነው። የክፍል 2 የመራሕያን ትምህርታችን ይህን ይመስል ነበር። መራሕያን ያው እንደነገርኳችሁ በጣም ሰፊ ትምህርት ነው። በክፍል 3 ትምህርታችን ደግሞ ሌሎች የመራሕያን አይነቶችን እና አገልግሎቶችን ይዤላችሁ የምመጣ ይሆናል። እስከዚህ ሰዓት ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። ሀሳብ አስተያየት ካላችሁ በሀሳብ መስጫ ሳጥን ውስጥ እንደተለመደው አስቀምጡልኝ። ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ጊዜ።